ሰላም ሰላም፣ የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ? ከኔ ጋራ ሁሉ ሰላም፣ ሁሉ መልካም ነው። የሰዓቱን አጭር መረጃ ለእናንተ ላጋራችሁ ይኸው እኔም በዩቲዩብ ቻናሌ ብቅ ብያለሁ። እስከ ዝግጅት ፍጻሜ አብራችሁን ቆዩ። በወለጋው ጭፍጨፋ ከጀርባ ማን ነበረ? ይህንንስ ጭፍጨፋ እነማን ናቸው የመሩት? የሚለውን ወጣት ሱለይማን አብደላ ግልጽ አድርጎ አስቀምጦታል። ይህኑ መረጃ ለእናንተው ላጋራችሁ ወደድኩኝ። አጅብ ያስብላን፣ ጉድ ያስብላን። ያለንበት ዘመን ምን አይነት ዘመን እንደሆነም ለትንግርት ይቀመጣል። እንዲህ ይላል ሱለይማን አብደላ። በፍጹም አንተን አምኖ አንተን ተጠግቶ በአንተ ኃይል ስር እየኖረ ባለ የቲም ሕዝብ ላይ ይህንን መፈጸም አያስፈልግም። ከወለጋው ጭፍጨፋ አምልጠው ከመጡ ሰዎች መሃል በስልክ የተወሰኑትን መረጃ ለመጠየቅ ሞክሬያለሁ። የሰው ልጅ ሰቆቃና ዋይታ የሚያዳምጥ ጠንከር ያለ ልብ የለኝም። ግን አንዳንዴ ስልኩን ራቅ አድርጌም ቢሆን ለማዳመጥ እየተገደድኩ ያዳመጥኩት ብዙ የጭካኔ ግፎች አሉ። ለመስማት የሚዘገንኑ ብዙ ግፎች ተፈጽመዋል። እነዚህን ሁሉ አዳምጫለሁ። ከሁሉም ግን የአንድ ሽማግሌ ንግግር ትንሽ ውስጤን ረብሾታል። ልጄ፣ እኔ ከጥቁር ጸጉር አልፌ ነጭ ጸጉር ለብሻለሁ። ለምን እዋሻለሁ? ለምንስ ውሸት እቀላቅላለሁ? ይህንን ጉድ በዐይኔ ተመልክቼ ተራዬ ምን እንደሆነ አውቀዋለሁ በማለት ይናገራሉ። ይህንን ክስተት ከመሰረቱ በፊት እነሱ ጥቃት ለመፈጸም እየተንቀሳቀሱ እንደሆነ ለሚመለከተው አካል ነግረን ነበር። ሁሉንም ደውለን አሳውቀናል። ግማሹ የጸጥታ ኃላፊ የራሳችሁ ጉዳይ ነው የሚለን፣ ግማሹም ንግግራችንን ብቻ አዳምጦ መልስ ሳይሰጠን ጆሮአችን ላይ ስልክ ዘግቷል። ሕይወታችንን አድኑን ብለን የጠየቅናቸው አመራሮች የጅምላ መቃብር መቆፈሪያ ግሌደር ብንጠይቃቸው ከለከሉን። በኪራይ ተከራይተን ያስቆፈርነውን ቀብር ስማችንን ያጠፋን ብለው ከለከሉን። እንዳንቀብርም አገዱን። የቻልነውን ቀብረን ያልቻልነውን አሁን ድረስ ሬሳ በየቤቱ ውስጥ አለ ሲሉ ተናገሩ እነዚህ አባት። ይህ የጅምላ ግድያ ለየት የሚያደርገው መንግስት በዘረጋው መዋቅር ውስጥ ያሉ የአካባቢው የጸጥታ ኃላፊዎችና ባለስልጣናት በተዋረድ የዚህን አካባቢ ይመራሉ ተብለው በክልሉ መንግስት የተሾሙ ሰዎች መተባበራቸው ነው። ስለዚህ ከኦሮሚያ ብሔራዊ ክልላዊ መንግስት የኦሮሞ ስብዕና በሚፈቅደው መልኩ የፍትህ በሩን ከፍቶ እነዚህ ሰዎችን ለሕግ አቅርቦ የእጃቸውን እንዲሰጣቸው አጥብቀን መጠየቅ አለብን። መንግስትም እንደ መንግስት ትክክለኛ እርምጃ መውሰድ፣ ይህንን ቀጠና ለ4 ዓመት መቆጣጠር ያልቻለበትን ምክንያት ለይቶ የመጨረሻ መጀመሪያ እርምጃ እንዲጀምር እንጠይቃለን። መቼም ይህን ግፍ የፈጸመው ለኦሮሞ ቆማለሁ የሚል ኃይል ነው ብሎ የሚያስብ አይጠፋም። ከሆነም ኦሮሞ በሰው ደም ተፈትጎ አለት አይሆንም። የጅማ ድፍን ቡና ተፈትጎ ቅሽር ቡና እንደሚባለው ሁሉ ኦሮሞም መብቱን የሚያስከብረው በፍትህ ላይ በሰፈነ ትግል እንጂ ምንም የማያቅ ገበሬን በሚያርድ ጨካኝ ጨፍጫፊ ኃይል አይደለም ይላል። እስካሁን ድረስ 614 አስከሬኖችን ቀብረናል። ትላንትና ለቪኦኤ 580 ሰው መቅበራቸውን የተናገሩት አባት ዛሬ በአንድ ጎጥ ውስጥ 34 ሰው ቀብረናል። የመቅበር አቅም አላደርሰን ብሎ በጣም የሸተተውን ነው ስንቀብር የዋልነው። አሁንም ብዙ አስክሬኖች በየቤቱ ውስጥ ተቀምጠዋል። ቁጥራቸው ከ700 በላይ የሚሆን ንጹሐን ምንም ያልታጠቁ ገበሬዎችን ከሴት እስከ ያዘች ሕፃን፣ ከአባት እስከ አዛውንት ወጣት የጨፈጨፉት ዘመን ላይ በታሪክ አጋጣሚ የሕዝብ ተወካዮች አፈ ጉባኤ ሆነው እያገለገሉ ያሉት አቶ ታገሰ ጫፎ ምክር ቤቱ የተጨፍጫፊዎቹን ጉዳይ አጀንዳ አድርጎ እንዳይወስድ ድምፅ በኃይል ያፈኑ፣ በስልጣን ዘመኖ የጭካኔ ጥግ ያሳዩ አፈ ጉባኤ ሆነው ተመዝግበዋል።
አይቻልም እያሉ ሲከራከሩ ሳይ በሰውነቴ ውስጥ አደገኛ መርፌ እየተመላለሰ ይወጋኛል፣ ተሳቀቅኩኝ ይላል ሱሌይማን አብደላ። አድማጮቼ እንግዲህ እንደሰማችሁት እነዚህ ነዋሪዎች ቀድሞ ጥቃት ሊፈጸም መሆኑን ለሚመለከተው አካል አመልክተዋል። ግን ሰሚ አላገኙም። እየደወሉ ለሚመለከተው አካል ሁሉ ሲናገሩ ከጆሯቸው ላይ ስልክ እየተዘጋባቸው የራሳችሁ ጉዳይ ተብለዋል። የጅምላ መቃብር የምንቀብርበት ግሬደር መቆፈሪያ ስጡን ብለው ቢለምኑም ከልክለዋቸዋል። ተከራይተው ያስቆፈሩትን ጉድጓድ ደግሞ ስማችንን ያጠለሻን ስማችንን ያጠፋን እንዳትቀብሩ ብለው ከልክለዋቸዋል። እጅግ በጣም ያሳዝናል። ምንም ባልታጠቀ ምንም መሳሪያ ባልጨበጠ ንጹሐን ላይ የዚህን ያህል እልቂት እየተደረገ ባለበት ጊዜ መንግስት ቢያንስ የሐዘን ቀን አውጆ ሰንደቅ ዓላማዋ ዝቅ ብላ መውለብለብ ሲገባት ለአንድ ተራ ግለሰብ ግን ባንዲራ ዝቅ ብሎ ሐዘን ይታወጅለታል። ይሄ የአማራን የዘር ማጥፋት ጭፍጨፋ በግልጽ እንደተከናወነ ያሳያል። አድማጮቼ ሀገራችንን ሰላም ያደርግልን፣ ኢትዮጵያን ሰላሟን ይመልሳት። የእነዚህ ንጹሐን ደም ወደ መሬት ሳይሆን የሚፈሰው ወደ ፈጣሪ ነው የሚፈሰው። አንድ ወቅት ደማቸው ጎርፍ ሆኖ የሚያጥለቀልቃቸው፣ ደማቸው እንደ ዝናብ ወርዶ በጎርፍ አጥለቅልቆ እንደሚጨርሳቸው አላወቁትም እንጂ የንጹሐን ደም ፈሶ አይቀርም። ፈጣሪ ይታገሳን እንጂ ፍርዱ አይቀርም። ቸር ያሰማን። መልካም ቆይታ።